ማቴዎስ ወንጌል ምዕራፍ 5 ከቁጥር 21 ጀምሮ ማለት ነው። ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለም ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ
ማቴዎስ ምን ላይ ነው ያለው?
5፣ ማቴዎስ 5፣ ሀና፣ ማቴዎስ 5። ለቀደሙት በደምብ ስሚኝ። ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ፣ መግደል አይደለም የሚቆጣ ራሱ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይፈደዋል፣ ይቅርታ ይገባዋል። አሁን መግደል አይደለም በሐዲስ ኪዳን ክርስቶስ አጠበቀው። ወንድምህን ጨርቃም ወይም ደግሞ ደንቆሮ ብለህ ከተሳደብክ ምን ይገባሃል አለ? የገሃነመ እሳት ፍርድ። አንድ ሰው ተሳድቦ ራሱ በነገራችን ላይ ወይም ሰውን ንቆ ተሳድቦ በዚህ ልክ ጨርቃም ደንቆሮ ብለህ ተሳድቦ ንስሐ ሳይገባ ቢቀር ይኸው ጌታ ነው የሚናገረው፣ የገሃነመ እሳት ፍርድ ይገባዋል። ወደ ገሃነም ነው የሚጣለው ነው። መቼም እዛ ገሃነም መቼም ሌላ ነገር አይደለም። እንግዲህ መባህን ይላል በመሰዊያው ላይ ብታቀርብ በዚያ በወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ ቂም ምናምን ነው ማለት ነው። ወይም የሆነ በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። እግዚአብሔር እንኳን እኔ ራሴ አልቀበልህም ነው የሚለው። ሰው ወንድምና እህት ተጣልተው ወይም ወንድምና ወንድም እህትና ተጣልተው ራሱ ወደ ቤተ ክርስቲያን ሄዶ ቅዱስ ቅዱስ ማለት አይቻልም። አየው፣ ስድብ ከነበረ መቃየም ከነበረ ያንን አስወግዶ ይቅርታ ተባብሎ መመለስን ይጠይቃል። ካልሆነስ ይኸው የገሃነመ እሳት ፍርድ ነው የሚገባው አለ። ጭራሽ ደንቆሮና ጨርቃም ብሎ መሳደብ አይቻል ኃጢአት ስለሆነ ይህን እንኳን የሳደበ ምንድን ነው የሚገባው? የገሃነመ እሳት ፍርድ። ምክንያቱም ስድብ ኃጢአት ስለሆነ። ስለዚህ አንድ ሰው በኃጢአት ምክንያት የእግዚአብሔር መንግስት እኮ አያጣም፣ no no no፣ ስድብ ራሱ ወደ ገሃነም ይልካል፣ ያስልካል። የገሃነም እሳት ፍርድ ንስሐ ካልገባንበት በስተቀር ማለት ነው። ይህን ክፍል ምን ትያለሽ?
አስቀድሜ ግን ይህንን ክፍል እንደዛ ከሆነ እንግዲህ ኦርቶዶክስ ታዲያ አይተርፍም በለኝ። እንግዲህ
አይ እሱ እኮ አሁን ሳንዬ ቆይ አንዴ
መጽሐፍ ቅዱስ
መውጣት ፈልገሽ ነው። በቃ ላስወጣሽ። ምን መሰለሽ፣ ቆይ አንዴ እኛ እንዴት እንደምንድን ላሳይሽ።
ቆይ እንዳታስወጣት፣ ቆይ እንዳታስወጣት።
እሺ አላስወጣትም። አይ አላስወጣትም። እሺ አላስወጣትም። አይ ሳም ካላስወጣኝ አልወጣም ብላለች። እኔም አላስወጣም ብያለሁ። መቼ እናንተ ገላግላችሁ እንደምትወጣው ቶንዬ
ወደ ታች ወርዳ እንትን አታመንዝር አይልም ስላለች እንትን አይ እዛ ወደ ታች ወርዳ አንብብ አታመንዝር።
አዎ ታችን ማንበብ እችላለሁ። እንዲያውም ይኸው እዚህ ጋር ለምሳሌ ምን ይላል መሰላችሁ? ለቀደሙት አታመንዝር እንደተባለ ሰምታችኋል የሚለው ክፍል አለ። እዛ ወረድ ብሎ ስንት ቁጥር ላይ ነበረ? አዎ ቁጥር 27 ላይ ይኸው ሀንዬ ቅድም እንዲያውም
ወደ ሴት አይቶ የተመኘ የሚለው እኮ ነው።
አዎ ትክክል። ይኸው ቆርጬ ነው እኔ እንዲያውም ስቸኩል አታመንዝር እንደተባለ ሰምታችኋል ይላል። አሁን መዘሞት ብቻ ሳይሆን አዘሙት ብቻ አይደለም። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ኃጢአት ነው የራሱ በልብ አምኖ ከአንዲት ሴት ጋር ወንድ ከሆነ የዝሙትን ምኞት ራሱ መመኘት በሐዲስ ኪዳን ኃጢአት ነው። አያችሁ፣ አታመንዝር ብቻ አይደለም ኃጢአት ነው። ስለዛ ንስሐ ራሱ ያስፈልገዋል። ሴትም እንደዚህ በወንድ
ስለዚህ አርነት ወጥተናል ማለት ኃጢአት አንሰራም፣ ሕግ የለንም፣ ትእዛዝ የለንም፣ የምንፈጽመው ነገር የለም ማለት አይደለም። አርነት ወጥታችኋል የሚለውን በመጥፎ መንገድ ካልተረዳ ነው በስተቀር የስጋ ስራ ላለመስራት በቂ ዋስትና አግኝተናል ማለት አይደለም። ይህን መረዳትሽ እንድታስተካኪ ነው። ቅድም እንደዚህ አይነት ሕግ አታመንዝር የሚል ሕግ የለም በሐዲስ ኪዳን ስትይ ስለነበር ነው እዚህ ውስጥ የገባ ነው። አሁን ወደ ገላትያ ብንመለስ ጥሩ ይመስለኛል። ሕግ እንዳለ ስላየሽ ብዬ
አትመልከት የሚለው ነው የሚከብድ ነው እኮ ያኛው። ብሉይ ኪዳን ላይ ድርጊቱን ከፈጸምክ በኋላ ነው እንደውም ኃጢአት የሚሆነው። አሁን ላይ በማየትና በማሰብ ብቻ ነው ኃጢአት የሚሆነው፣ ባታደርገው ራሱ ማለት ነው። እንደውም በጣም ከበደው አዲስ ኪዳን።
ከበደ፣ ጠበቀ።
ለነገሩ ሐዲስ ኪዳን ላይ ብትወዱኝስ ትእዛዜን ፈጽሙ ነበር ያለው አይደል? ብትወዱኝስ ትእዛዜን ፈጽሙ። ስለዚህ ትእዛዝ አለ ማለት ነው። ዝም ብሎ እንደፈለገ እንድንመላለስ አይደለም።
ኧረ እሱ ብቻ ሳይሆን እኮ ማለት ነው። አሁን ሀና ከተናገረችው አንጻር እንጨምር ካላችሁ ለምሳሌ ማቴዎስ 19ን እንመልከተው እኮ።
ከተባለ ይኸው
አሁን ይህንን ትእዛዝ ብቻ ብለው አይወስዱትም እንጂ እኮ አንድ ሰው ቀርቦ ይላል አይደል? እዚህ ጋር ስትመለከቱት የዘላለም ሕይወትን እንዳገኝ ምን መልካም ነገር ላድርግ ነው ያለው። ማርቆስ 10 ላይም ይገኛል ቁጥር 18 ጀምሮ። ከዛ ጌታ ምን አለው? ይኸው ወደ ሕይወት መግባት ብትወድ ትእዛዛትን ጠብቅ ነው ያለው። ምንድን ነው ሕይወት? የዘላለም ሕይወት። የትኞቹን ሲለው ይኸው አትግደል፣ አታመንዝር፣ አትስረቅ ነው። እነዚህን የምትፈጽም ከሆነ ግን ምን አትልም ነው፣ አትገባም ነው። እንግዲህ ይሄ የጌታ ትምህርት ነው። ትእዛዛቱን መጠበቅ ግድ ነው። በነገራችን ላይ ሰርቆ ዝም ብሎ አይ ምን እስካልካድኩ ድረስ ኧረ ተው፣ ኧረ ብዙ መጥቀስ እንችላለን። ተው።
ምናልባት አድጧት ከሆነ ይቅርታ መጠየቅ ከፈለገች፣ አንዳንዴ ስሜታዊ ሆነን እንናገራለንና በአዲስ ኪዳን አመንዝር አታመንዝር የሚባል ሕግ የለም ላለችው እዚሁ ማስተካከል ከፈለገች ይቅርታ።
አዎ ሀንዬ እውነቱን ነው። ችግር እንትን እንስጥሽ፣ እድል እንስጥሽ። ምናልባት ታስተካክዪው ነገር ካለ።
አሁንም ምንድን ነው የምለው፣ እናንተ ቆይ አሁን በመንፈስ መኖር የሚባለውን ነገር ብትቀምሱት እንደዚህ አትልም። አንድ ሰው ጌታን ሲያምን ሲከተል የዓለማዊ ይክድና ይሄ
እኛን ትተሽን ብታወሪ ሀና፣ እኛን ትተሽን ስታወሪ፣ ቆይ የኔ እህት፣
አንዴ ቆይ፣
አይ ቆይ ስታወሪ እኛን ተይኝ፣ እናንተ እንደዚህ የሚለውን ታየውና በቃ።
ላውራ፣ ችግር የለውም። አንድ ክርስቲያን በክርስቶስ ኢየሱስ ሲያምን ያ ሰው በመንፈስ ነው የሚመላለስ። ስለዚህ እገድል ይሆን እሰርቅ ይሆን የሚል የሆነ እየተሰቃቀ አይኖርም። ሲጀመር ጸጋው አለ አይደለ? ጸጋው በእምነት ስላዳነን ይሄ እንዳንሰርቅ፣ እንዳንገድል፣ እንዳንዘሙት የሚደግፈን የእግዚአብሔር ጸጋ አለ። ገባ? ይሄን የምናምነው። ስለዚህ እንደዚህ ይሆን ይሄ
አብረሽ የምትይው የነበረው አማን ሻሎም
አይ እኔ ላውራት
ሲገባ ምን ነበር የሚለው?
ስለዚህ የመንፈስ ፍሬዎች ነው የምናፈራው።
ቆይ ቆይ ሀና፣ ሀና፣ ወንድምሽ በዝሙት ሲከሰስ በሱስ ሲከሰስ ምን ነበር የሚመራው? ክርስቲያን አልነበረም?
ሚና እስቲ ሚናችን አንዴ ታወራ። ለሴት ደግሞ እድል እንስጥ። አንዴ ቆይ ሚናችን።
ሀና፣ ሀና፣ በመጀመሪያ ለረጅም ጊዜ ነው የማውቅሽ የምከታተልሽ እና እንደው በእውነት ክርስቶስ ኢየሱስ የምትወጂው ከሆነ ለመረዳት ማዳመጥ ብትለምጂ የኔ አስተያየት ነው። ብትቀበይ አትቀበይ የኔን ሀሳብ ነው የምገልጽልሽ። አንደኛ። ሁለተኛ ግልጽ የተጻፈን ነገር አንቺ define እያደረግሽ ስትሄጂ መስማት በእውነት በጣም ያሳዝናል። ሶስተኛ በመንፈስ ነው ምኖረው አልሽ። ኃጢአት አትሰሪም ማለት ነው ሀንዬ?
አይሰራም ብላለች።
ታዲያ ኃጢአት የሚሰራ ሰው ደግሞ ንስሐ ያስፈልገዋል። ለዚህ እኮ ነው ህግ የተጻፈልን። ይሄ እኮ ህግ የተሻረ አይደለም። እንደውም ጠብቆ እኮ አየ ነው አይደለ? እዚህ ጋር አሁን ሲጀምር እንደው discussion ኑ እዚህ ያደረሰን እንጂ ቅድም እንኳን እነዛ አምስቱን የገላትያን አምስት ቃል ሲያነብልሽ ጥምቀት አይደለም የሚለውን ላለመዋጥ ነው እዛ ጋ የተደረገ እንትን ያልሽው። ክርስቶስ ኢየሱስን ቃሉን የሚያምን ሰው ደግሞ የተጻፈውን ነገር immediately ፊት ለፊት እኮ እዛ ይሄም ጥምቀት አሁን ያድነናል። ከዚህ በላይ ሌላ definition እኮ የሚያስፈልገው ትንታኔ የሚያስፈልገውም አልነበረም። አሁን ይቺ ለ defensive mode የምትጠቀሚያት ነሽ። አንድ የሆነ ቦታ ጋር ሲይዙሽ ሌላ ቦታ ጥፍ፣ ሌላ ቦታ ጥፍ እንዲህ የምታደርጊ ከሆነ መቼም አትማሪም፣ በእውነት እግዚአብሔር በሚያውቀው ማለት ነው። ስለዚህ ለብዙ ጊዜ የምመለከትሽ የሆነ ቦታ ጋር ሲደርስ ታንሸራትቺውና አልፈሽ ትሄጃለሽ። ይሄ ደግሞ እንድትማሪ አያደርግሽም። እኔ በእውነት almost ከ8 ወር ከ9 ወር በላይ ነው ማውቅሽ እና ብዙ ቦታዎች ላይ ማየው እዛ ጋር ላለመድረስ ነው የምትሄጂው እና ይሄንን ብታቆሚ እምነት በእውነት እንደዚህ ፊት ለፊት የተጻፈን ነገር አላምንም ያመነ የተጠመቀ ይድናል ነው የሚለው ቃሉ። አሁን ሌላ ይድናል ያላመነ አይድንም ሲል መጀመሪያ እኮ ያመነው እንደተፈረደበት እኮ ተነግሮናል። ስላላመነው ሰው እኛ ምን discussion ውስጥ አስገባን? የገላትያ ሰዎችም እንኳን ቢሆኑ ላመኑት ሰዎች ነው እየሰበከላቸው ያለው። ስለዚህ ያመኑት ሰዎች መካከል ኃጢአት እንደሚኖር፣ ክርስቲያን ከሆንን ኃጢአት እንሰራል፣ ይሄን እንዳታደርጉ ስለተባልን ይሄንን የምናደርግ ሰዎች ንስሐ ያስፈልገናል። ለዚህ ነው እኮ መዳናችሁን ፈጽሙ የተባልነው። አሁን ሁል ጊዜ በ discussion ውስጥ ምን ያለው አንቺ ጋር በቤዛነት የተደረገውን ድነት ደግማችሁ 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 ንገሩን ነው። እሱን እኮ እኛ ጨርሰናል። በቃ ክርስቶስ በቤዛነቱ አዳነን ብለን አቁመን ለሚመጣው ኩነኔ ነው የሚለው። ለኩነኔያችን ምን እናድርግ? እንዳንኮነን ምንድን ነው የምናደርገው? እንዳንኮነን ሚስጥራቱን ጠብቀን በንስሐ እያታጠብን ለሚመጣው ፍርድ እንጠባበቃለን። ለዚህ ነው ምንላለን ድነናል፣ እየዳንን ነው፣ መዳናችን ደግሞ እንጠብቃለን የምንለው። እንዲህ ባይሆን ክርስቶስ አሁን በእምነት ብቻ ቢሆን የእንትን የፍርድ ቀን እኮ ሁለት ጥያቄ ነው የሚኖረው። በግራ ያመናችሁ ወደዚህ፣ ያላመናችሁ ወደዛ ብቻ ነበር መባል የነበረበት። እሱ ግን ያለው
እየሄደብኝ ነው። Please ክርስቶፈር ማለት
ያ እና እኔ ከዛ አንጻር እባክሽን አስተውይ ነው የምልሽ። ብዙ ልሄድ እችላለሁ፣ ግን አስተውይ፣ ለመረዳት አዳምጪ፣ ለመመለስ አትቸኩይ። ለዚህ ነው ብዙ የምትስችው። አሁን እኔ እንኳን ቅድም ተዋ ተዋ ሲባል ደስ ብሎኝ ነበር። ለምን መሰለሽ? በጣም መንፈስ ቅዱስ ጸፍቶ ስለሚያናግር በራስሽ ተንሸራተሽ ቃላት ሁሉ እያጠራሽ ነበርና የት እንደምትደርስ አያለው ብዬ ፈገግ እያልኩኝ ነበርና እባክሽን ታች አመሰግናለሁ ዲያቆን።
ማለት ነው። ምዕራፍ 1 ቁጥር 16 እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በምናቸው ምን ይሉታል? እነዚህ ሰዎች ይድናሉ? በቃ እነዚህ አይድኑም፣ አይድኑም። እንዲመለሱ እግዚአብሔር የንስሐን ሕይወት ይሰጣል። ግን ካልተመለሱ በዛው የሚቀጥሉ ግን ከሆነ ለዘላለም ሕይወት ተጠርተዋል። ግን ራሳቸው ስለካዱት ኢየሱስ ጌታ እንደሆነ በአፋቸው መስክረው በልባቸው አምነው እንደጸደቁት ሁሉ በአፋቸው ብቻ ሳይሆን በስራ ክህደትም ራሱ ከካዱት አይድኑም። የቅዱሳት መጽሐፍት እውነት ይሄ ነው የሚናገረው።
የተቀበልኩት እውነት ይሄ ነው ስልህ
በስራ ክህደትም ራሱ ከካዱት አይድኑም። የቅዱሳት መጽሐፍት እውነት ይሄ ነው የሚናገረው። ምክንያቱም እንደው የሚናገረው እዚህ ጋር ከሚናገረው የሚያጸይፉና ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ ይላል እና አይድኑም። ሰው የዘላለምን ሕይወት የተሰጠውን የዘላለምን ሕይወት አጥብቆ ካልያዘ ያጣዋል። መጽሐፍ እንደዛ ነው የሚለው።
አትቆምም ያለ ይስማ። የእግዚአብሔር
እጅግ በጣም እናመሰግናለን አዲስዬ። ሰላም ብያለሁ። በዛም ጠፍተሃል፣ ጠፍተህ ነበር መሰል ወይ የተገናኘን አልነበረም ወይ ጠፍተሃል። አሪፍ ነገር ነው ያሳየን ሀንዬ። አሁን ወንጌላዊ ኤርሚያስ የምትይው quotation ውስጥ ገብቶልን ለኛ የተናገረውን ሁለቱን ንግግር ትቀበይዋለሽ? ሰው ስራ ካልሰራ መዳንን ያጣል፣ መዳን ውጭ ይወጣል።
ከክህደት ጋር ከክህደት ጋር እኔም ብያለሁ፣ እኔም ቅድም ብያለሁ። ሰው ከካደ እንጂ በኃጢአት አይ
ንስሐ ካልገባለ እኮ የንስሐ ጊዜ ይሰጥና ይኸውልሽ፣ ቆይ አንዴ ስሚ፣ አማኝ ነው። Okay፣ ይሄ አማኝ የሆነ ቆይ አንዴ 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 ቆይ ቆይ ቆይ፣ ጥያቄው እንደዚህ ነው።
አይ እሱ ያለው ሰምቼዋለሁ። እንዴ ስንት ሰው አወራ፣ እንትና አወራ፣ አንተ
ይኸውልሽ ታወሪያለሽ፣ ምንም ችግር የለም። እኔ እድል እሰጥሻለሁ፣ ችግር የለም። እንድታወሪ ፈልገሽ ከሆነ እኔ እድል እሰጥሻለሁ። ግን አሁን ላይ እዚህ ጋር በተነሳው ላይ መረዳትሽን ላስተካክለው ማለት የሰማነውን ምንድን ነው ያለው? አንድ ሰው መልካም ስራ የማይሰራ ከሆነ እዛው እግዚአብሔር ለንስሐ ጊዜ ይሰጣል። ግን መጥቶ ግን በንስሐ ኃጢአት ሰርቶ በንስሐ ካልተመለሰ አይድንም ነው ያለው። ከካደ አላለም። በነገራችን ላይ እንግዲህ እንደሰማሁት እንደገባኝ ከካደ ነው ያለው እንዴ? ንስሐን ያነሳው ታዲያ የካደ ሰው ላይ ንስሐ
በአፋቸው መስክረው በልባቸው አምነው እንደጸደቁት ሁሉ በአፋቸው ብቻ ሳይሆን በስራ ክህደትም ራሱ ከካዱት አይድኑም። የቅዱሳት መጽሐፍት እውነት ይሄ ነው የሚናገረው።
የተቀበልኩት እውነት ይሄ ነው ስልህ
አዎ፣ በስራ ክህደት ማለት ምን ማለት ነው?
በስራ ከካዱት very clear።
አዎ፣ በስራ ክህደት ከካዱት ማለት ምን ማለት ነው? ሀንዬ ኃጢአት ከሰሩ አይደለ? በምግባር ሕግና ትእዛዛቱን በማፍረስ
አይደለም ኤርሚያስን አስገቡት። ምን ለማለት ነው እኮ ሙሉን ሀሳብ መስማት አለብኝ። ምን ለማለት በስራ ማለት ያው ክርስቶስን ከካዱ ግልጽ ነው አይገባም።
በቃ ሀሳብ ስጭና I think ስጭሽ ሀሳብ እናስወራሽ። እንግዲህ ሚና ቅድም የመከረችሽ ምክር ተናግራ እንኳን ብዙ ማታውቅ እህት ናት።
ስለመከረች ምክር እኔ አንድ ነገር ልስጥ።
ግን at least ቁጭ ብላ በደንብ ስትከታተለች ስለነበረ ምክር እህታዊ ምክር ሰጠችሽ። መቀበል አለመቀበል ሌላ ነው። ግን የነገረችሽ ነገር ግን እኔ 100% እጋራታለሁ። ቀጥይ።
Okay እሺ፣ ኃጢአት ብትሰሩ ብትሰሪ ምናምን የሚል ነገር ስላላችሁኝ እኔ ደግሞ አንደኛ ዮሐንስ ምዕራፍ 2ን አነብላችኋለሁ። ልጆቼ ሆይ ይህንን የምጽፍላችሁ ኃጢአትን እንዳትሰሩ ነው። ነገር ግን ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቁ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ይኸውም ለዓለም ሁሉ ኃጢአት እንጂ ለእኛ ብቻ አይደለም ይላል። ስለዚህ ክርስቲያን ኃጢአት ሊሰራ ይችላል። ግን እለት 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 የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻው ግልጽ ነው። ቁጥር ምዕራፍ 1 ላይ ራሱ ኃጢአት የለብኝ የሚል ሰው ራሱን ያስታል ይላል።
ስለዛ ምን እያልሽ ነው ሀና? ቆይ አንዴ።
ራሱን ያስታል ማለት ሰው ኃጢአት አልሰራም ማለት ካለ ራሱን ያስታል። Okay። ስለዚህ ሰው ሆኖ ኃጢአትን ይሰራል፣ ግን በአብ ቀኝ ጠበቃ አለ ከኃጢአት ሁሉ ሊያነጻን የታመነ ማለት ነው። ይሄ ነው የኔ እንግዲህ እድል ስለማሰጡ እጨርሳለሁ ማለት ነው።
ቆይ አንዴ።
ክርስቶስ ከመውጣቷ በፊት አንድ ጥያቄ
አንዴ ቆይ፣ አይ ቆይ አንዴ አንዴ፣ እሺ እሰጣችኋለሁ። ቆይ፣ አሁን ያነሳሽው ክፍል ላይ ሰው ኃጢአት ይሰራል፣ ግን ኃጢአት ቢሰራም ጠበቃ ኢየሱስ ስላለን ችግር የለውም እያለ ነው እንዴ?
እኔ እንደዛ አላልኩም። ልጆች ሆይ ይህንን ምጽፍላችሁ እንዳትሰሩ ነው፣ እንዳትሰሩ፣ ኃጢአትን እንዳትሰሩ ነው።
እሺ ምን እያለ ነው?
ነገር ግን ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቁ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስረያ ነው። ይኸውም
ቁጥር 3 አንብቢው እስቲ። ቁጥር 3 አንብቢው።
ለዓለም ሁሉ ኃጢአት እንጂ ለእኛ ብቻ አይደለም ብሎ አራት ነጥብ ዘጋ።
ቁጥር 3 አንብቢው። ምን ይላል? አንብቢው ቁጥር 3ን። አውድ ስትያን ነበር ቅድም ከላይ ከታች ስታነብ ይሃና ቁጥር 3 ምን እንድል ታውቂያለሽ? ራሱ እርሱ ከኃጢአት ሁሉ የሚያነጻን በምን ምክንያት እንደሆነ አንደኛ ዮሐንስ ላይ ነግሮናል። ሁለተኛ ደግሞ እዚህ ጋር ደግሞ አየሽ ምን ብንል ነው አለ፣ ትእዛዛቱን ምን ብንል ብንጠብቅ። አንቺ እኮ በቃ ነፃነት ወጥተናል፣ ምን አሁን በአዲስ ኪዳን ምናምን እኮ ነው ያልሽው። በዚህ እንዳወቅነው እናውቃለን ይላል። ሰው እኛ ትእዛዛቱን እየጠበቅን ከኃጢአት እየራቅን እንቀጥላለን። ኃጢአት ግን ደግሞ ብንሰራ ንስሐ እንገባና then ወደ ደሙ ስለምንቀርብ okay፣ ወይም ደግሞ ቅዱስ ስጋ ክቡር ደሙን ስለምንበላ ስለምንጠጣ እሱ ያነጻናል። አዎ ያነጻናል ሲባል ወይ ጠበቃለን ሲባል ምን እንደሆነ ይኸውልሽ እዚህ ጋር ይፈተዋል። Okay፣ ከእርሱ ጋር ህብረት አለን ብንል በጨለማም ብንመላለስ እንዋሻለን። ጨለማ የተባለ ያው ኃጢአት ነው ይታወቃል። ኃጢአት እንትን ነው፣ እውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። እንዴት ነው ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት የሚያነጻን? ማለትም ምን ብናደርግ ኃጢአት የለብንም ብንል ራሳችን እናስታለን። ቅድም ከተናገርሽው ጋር አንድ ነው። So ጠበቃ የተባለው ከምኑ አንጻር እንደሆነ በዛው እንድታይ ነው። እውነትም በእኛ ውስጥ የለም፣ ግን በኃጢአታችን ብንናዘዝ፣ ተመልከች፣ እዛ ጋም ስለ ኃጢአት አለ እንትን የተነሳው ምንድነው? እንዳታደርጉ ብታደርጉ ግን ብሏል የሚያመጣው then እንዴት ነው ክርስቶስ ጠበቃችን የሚሆነው? በኃጢአታችን መናዘዝ፣ ባንናዘዝ ግን አይሆንም። አየሽ፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ይለን ከአመፃም ሁሉ ሊያነጻን የታመነና ምንድን ነው ጻድቅ ነው። ስለዚህ እንናዘዝና እንዲያነጻን የሚያነጻን በደሙ ስለሆነ okay፣ በደሙ ስለሆነ ምንድን ነው የምናደርገው? እንናዘዝና ወደ ቅዱስ ስጋ ወደ ክቡር ደሙ እንመጣለን። ደሙ የሚጠጣ አድርጎ ሰጥቶናል፣ ስጋው የሚበላ አድርጎ ሰጥቶናል። ስለዚህ እንናዘዝና ወደ ቅዱስ ስጋና ክቡር ደሙ ስንመጣ ያኔ ክርስቶስ ጠበቃችን ሆነ ይባላል። ከዚህ ውጭ ግን በኃጢአት እየተመላለስን ወይ ይቅርታ፣ ይቀጥሉ መምህር።
እሺ፣ በጣም ጥሩ። አይ ጥሩ ነው ያስከው፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ሀናም ጥሩ ነው፣ ጥሩ አድርገሽ እየሰማሽ ይመስለኛል በዚህ ሰሞን። እኔም ይሄ ገላትያ መልእክት ለአንቺ በቀጥታ እንዲጠየቅ ያደረግኩት ባለፈው ታስታውሽ እንደሆነ የገላትያ መልእክት የተጻፈው ለክርስቲያኖች አይደለም ብለሽ ነበር እና ምዕራፍ 1 ከቁጥር 1 ላይ ለአብያተ ክርስቲያናት እንደተጻፈ፣ ላመኑ ሰዎች እንደተጻፈ፣ እነዚህ ያመኑ ሰዎች ደግሞ ኃጢአት ሊሰሩ እንደሚችሉ
ከሆኑ ለምን ይዋሻሉ? እኔ አላልኩም። ለገላትያ ሰው ገላትያ ላይ እያነበብን እንዴት ነው ለገላትያ ሰዎች የምለው? ግን ይህንን ጽሁፍ የተጻፈው አድርግ አታድርግ ጋር የተያያዘ እንትን ነው፣ ከህግ ጋር ነው እንጂ ለእነሱ ትእዛዝ አይደለም ነው። ምክንያቱም ስለእነሱ ለይቶ እያወራ አይደለም ነው እንጂ ያልኩት ገላትያ ላይ 5 ላይ እያነበብን እንዴት ነው ለገላትያ ሰዎች አይደለም የምለው? ለምንድን ነው?
ለክርስቲያኖች፣ አይ ለክርስቲያኖች አይደለም፣ ለክርስቲያኖች። አይ ቀሲስ ስላሉ ችግር የለም። እንደውም እኮ እኔን አይመለከተኝም ብለሽ ነበር ታስታውሽ ከሆነ እኔ ቃሉን ሁሉ አስታውሰዋለሁ። እኔን አይመለከተኝም ብለሽ አይ አይወርሱም ነው እንጂ ያለው አትወርሱም አላላቸውም ብለሽ ስትከራከሪ ነበር። ታስታውሻለሽ?
አሁንም እኮ ደግሜ አልነበረም
አትወርሱም አላላቸውም፣ አይወርሱም ሌሎችን ሰዎች ነው ያወራው እንጂ ለአብያተ ክርስቲያን ለገላትያ ሰዎች አይደለም ነው ያልሽው። እና
እሱንም አሁንም እኮ ደግሜዋለሁ ቅድም፣ ምክንያቱም
አሁን ማስተካከያ እየሰጠሁሽ ነው። ለእነሱ አይደለም አልሽ
ሀና አዳምጪ፣ ተደርበሽ እያወራሽ ስለሆነ please በቃ mute አድርጊና
እንትን ነው ባለፈው እንደዛ ስላሉ እኔ እንደዛ አላልኩም። ገላትያ 5 ላይ ነው።
mute አድርጊ፣ ችግር የለውም። ቆይ እንደዚህ አላልኩም ማለት ትችያለሽ በኋላ አዳምጪ።
በቃ ከጨረሳችሁ እኔ ልውጣ። በቃ አመሰግናለሁ።
ቆይ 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 አትውጪ እንጂ
ለማንኛውም በኢየሱስ ክርስቶስ እንደማታምኚ ዛሬ እግዚአብሔር መንፈስ ቅዱስ ራሱ ጌታ አሳይቶሻል።
አይ ቆይ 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 ሳሚ
ባቶች መልካም ነው። ወጣች እንዴ?
እሺ ወጣች። አይ ጥሩ በቃ እዚህ ለምትሰሙ ሰዎች ይኸው እንደሰማችኋት ለገላትያ ሰዎች አይደለም ብላናለች። አትወርሱም ስለሆነ ያለው አትወርሱም እነሱን ሳይሆን ያለው አይወርሱም ነው ያለው። ስለዚህ ስለ ሌሎች ሰዎች እያወራ ነው እንጂ ስላመኑት ለገላትያ ሰዎች አይደለም አለች። እና አንቺስ ብለው ቀሲስ ጠየቋት። ቀሲስ ዲበኩሉ እኔን አይመለከትም አለች። Okay ስለዚህ ክርስቲያኖች ለምን ስትባል አርነት ስለወጣን ኃጢአት አንሰራም ክርስቲያኖች አለች። አሁን ያመጣችው አንደኛ ዮሐንስ ላይ እንደምታዩት ኃጢአት አልሰራንም ብትሉ ብሎ ኃጢአት ሰው ሊሰራ እንደሚችል ነፃ ከወጣ በኋላም እንኳን ቢሆን፣ በዚህ ምክንያት ግን ተስፋ እንዳንቆርጥ ደግሞ ክርስቶስ በአብ ዘንድ አለልን ይላል። ንስሐ ግቡ ይላል። ሰው ንስሐ መግባት ያስፈልጋል። ክርስቶስን ማመን ያስፈልጋል። ስለዚህ ንስሐችን ተቀባይነት አለው። በኃጢአት ወድቀን መቅረት አይገባም ብሎ የአንደኛ ዮሐንስ በዛ ይተረጎማል። እኔ ግን ትልቅ ሁለት ክፍተቶች ነው ያለው። አንደኛ ገላትያ መልእክት የተጻፈው ለአብያተ ክርስቲያናት ከሆነ፣ ገላትያ ለምትገኝ ለምዕመናን ህብረት ላመኑ፣ ጳውሎስ መልእክቱን ከመጻፉ በፊት አስተምሯቸው ለነበሩ ክርስቲያኖች ከሆነ ሲያምኑ ድነዋል ማለት ነው። ማለትም የመጀመሪያውን ድነት ፈጽመዋል። የቀራቸው ምንድን ነው? ይሄ በየቀኑ የሚፈጽሙት የድነታቸው እያንዳንዳቸው መውጣት መውረድ፣ በእያንዳንዱ ቀን የምንፈጽመው ድነትን ግን ማጠንከር ስለሚገባቸው፣ ያንን ድነትን መፈጸም ስለሚገባቸው ይህንን መልእክት ጻፈ። ከመካከላችሁ በስጋ ስራ የሚመላለስ ቢኖር ብሎ እናንተ መንግስተ ሰማያት አትወርሱም አላቸው። ያ ድህነታችሁ ይነጠቃል እያለ ነው። ስለዚህ መዳን ሊወሰድ እንደሚችል መረዳት አለበት በመጀመሪያ። ከዛ ደግሞ ክርስቲያኖች ኃጢአት አይሰሩም የሚል ትምህርት የለም ለማለት ነው።